ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አቲካ አባቷ ዘይድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በስተፊት ነበር የሞተው። በሌላ በኩል ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት የተናገሩለት ወንድሟ ሰዒድ የሰይድና ዑመር እህት ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የምትወዳደራት ሴት አልነበረችም። በወጣትነቷ ቤተሰቧን እጅግ ያሰለቸው እርሷን ለጋብቻ ሊጠይቅ የቤቱን ደጃፍ የሚጠናው የወንድ ብዛት ነበር። የቁንጅናዋ ነገር ሲገርም የንግግሯ ለዛና ጥፍጥናዋ፣ ቅልጥፍናዋ ብለውም በምትገጥመው ግጥምም ማንም ሴት ልትወዳደራት አትሞክርም ነበር። ባህሪዋን እንደ ተምሳሌት በመቁጠር የቁረይሽ ወላዶች ሁሉ ሴት ልጆቻቸውን የሚመክሩት ትልቅ ታሪክ ነበራት። ቆንጆ ነች፣ ግን ያገባችው ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ያ ባል በምንም ሰበብ አይሞትም በአላህ መንገድ ላይ ሸሂድ ከመሆን በስተቀር። አንድ ጊዜ ታላቁ ሶሐቢይ አብዱላህ ኢብኑ ዑመር ረዲየላሁ አንሁ ሲናገር እንዲህ ብሏል። ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ። እስኪ ወደ ቀደመው የባሏ ታሪክ እንግባ። የመጀመሪያው ባሏ ማን ይሆን? ገና በለጋ ዕድሜዋ ይህን ታሪክ የሚዘግበው ሰው ሲገልጽ ብዙ ወንዶች አቲካን የራሳቸው ሊያደርጉ ደጇን ጧፍ ያደርጉ ነበር። ሁሉንም ወንዶች አሸንፎ እድሉን በእጁ ያደረገው ግን አብደላህ ነበር። ማን ነው አብደላህ? የማን ልጅ ይሆን? አዎ፣ አብደላህ ማለት የታላቁ ሶሐባ የሰይዲና አቡበከር ሲዲቅ ልጅ ነበር። የሚገርመው ነገር የአብደላህ ባህሪ ይህችን ልጅ ካገባ በኋላ መቀያየሩ ነበር። እርሷን ካገባ በኋላ ከእርሷ አጠገብ መለየት የሞት ያህል ክብድ ብሎታል። ከአምልኮ ከንግዱና ከአባቱ ቤት በመራቅ በእርሷ ፍቅር ተደብቋል። በዚህም ሁኔታ አባቱ አቡበከር ጠርተው እስኪቆጡት ድረስ ነበር ኃላፊነቱን የዘነጋው። ከዕለታት አንድ ቀን አባቱ አቡበከር ሲዲቅ ረዲየላሁ አንሁ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር በጀማዓ ለመስገድ ወደ መስጂድ ሲሄዱ እግረ መንገዳቸው ልጃቸውን አብደላህን ና አብረን እንሄድ ብለው አስነሱት። አብዱላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት ማር የሆኑ ቃላቶችን እያናገራት ሳለ አባቱ አቡበከር አሲዲቅ ረዲየላሁ አንሁ ትተውት መንገዳቸውን ወደ መስጂድ ነበዊ ቀጠሉ። አቡበከር ሲዲቅ ረዲየላሁ አንሁ ሰላታቸውን እንደ ፍላጎታቸው ከመስጂድ ሰግደው ሲመለሱ ፍቅር ያደበነው ልጃቸው አብዱላህ እዛው ከሚስቱ ደጃፍ ቆሞ ያንን ጣፋጭ የፍቅር ቃላት እያዘነበ ልቧን በሐሴት እየሞላው ደረሱ። ይህን ጊዜ አቡበከር በሆነው ሁሉ ተበሳጭተው በቁጣ ቃል ያ አብደላህ፣ ሰላትህን እዚሁ ቆመህ በከንቱ አሳለፍከው እንዴ? ብለው ሲጠይቁት ተሰገደ እንዴ ብሎ መልሶ ጠየቃቸው። ሰይዲና አቡበከርም አዎን ብለው ከመለሱለት በኋላ ያ አብደላህ፣ ይህች ሴት ከንግድህ ከኑሮህ አሁን ደግሞ ከፈርድ ወይም ግዴታ ከሆነበት ሰላት መሽቆል አደረገችህ አይደል? እንግዲያውስ የምልህን ነገር እንድትፈጽምልኝ ብቻ እፈልጋለሁ አሉትና አሁኑኑ ፍታት አሉት። ሱብሓነላህ። አብደላህ በሰማው ቃል የሚይዘውን የሚጨብጠውን አጣ። ምን መወሰን እንዳለበት ተቸግሮ ፈዞ ቆመ። አሁን አብዱላህ ይህችን የሚወዳትን ሚስቱን ዱንያውንና አኼራውን ያስረሳችውን ሚስቱን የአባቱን ቃል ለመፈጸም ሲል ይፈታታል ወይስ ከነቢያት ቀጥሎ የመጀመሪያ ደረጃ የያዙትን አባቱን አቡበከር አስሲዲቅን በፍጹም ይህንን ለማድረግ አልችልም ብሎ የአባቱን ትዕዛዝ ባለመቀበል ለሚስቱ እጅ ይሰጣታል? በሁለት አጣብቂኝ ውጥረት ውስጥ አብደላህ ሰምጧል። አብደላህ ምን ይሆን ምላሹ? ሰይዲና አቡበከር ሲዲቅ ረዲየላሁ አንሁ ለአብደላህ ይህችን ለባህሪህ መቀየር ምክንያት የሆነችውን ሚስትህን አሁኑኑ ፍታት የሚለውን ቃላቸውን እንደሰማ የሰማውን ማመን አቅቶት ይህንን ቃል የሰማሁት በእውኔ ነው በህልሜ አለ ለራሱ ጥያቄን እያቀረበ። በቅጽበትም ብዙ ነገራቶች በውስጡ ተመላለሱና መረበሹን አባባሱት። ፍታት አለ ደግሞ ለራሱ። ማንን ነው ግን መፈታው? አብሬያት እየዋልኩኝ አብሬያት እያደርኩኝ ናፍቆቷን እንኳን ልቋቋም ያልቻልኩኝ ባል ፍታት የሚለውን ቃል እንዴት አድርጌ ነው ልተገበረው የሚቻለኝ? ዋ አብደላ ተቆጭ። ፈታሁሽ የሚባለው የፍቺ ቃል ያንን የፍቅር ታሪክ ከቃሉ በኋላ የብረት አጥር ሆኖ ሲለያየን ያኔ ምን ልሆን ነው? ምን ይሆን ጥፋቴ? እርሷስ ደግሞ ምንድን ነው ወንጀሏ? አላህ ሆይ አንተው ድረስልን በማለትና በመጨነቅ ላይ ሳለ እያሰበም አቡበከር ቆፍጠን ብለው በላ እያየውህ እየሰማው ሂድና ፍታት የሚለውን ጠንካራ ትዕዛዝ ደገሙለት። አብደላህም ነገሩ የእውነት መሆኑ ተገለጸለት። በአባቱ ጠንካራ ትዕዛዝ ተረታ። አብደላህ ነፍሱን ካወቀ ጊዜና ቀን ጀምሮ አባቱን አንዳችም ነገር እምቢ ብሏቸው አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ፍጹም ታዛዥ ነበር። የዛሬው ግን ፈታኝ ሆነበት። ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም። ይህ ፈጽሞ የማይታሰብ ነገር ነው። በሌላ ጎን ደግሞ ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን ከልቡ ተረድቷል። ግን ምርጫው አንድ እንጂ ሁለት አልነበረም። አብደላህ የአባቱን ሐቅ አስበልጦ ወደ ሚስቱ ተጓዘ። ሲሄድ ግን እየተራመደ ሳይሆን እግሩ ያለ ፍላጎቱ የሚስበው ሰው ነበር የሚመስለው። ራሱን እንደሳተ ሰውና በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ ፈታሁሽ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጹ ቃላቶችን ብቻ ነበር። አሁን ምን ችግር መጥቶ ነው ያን አንደበት ባዶ አስቀርቶ ይህን ቃል ያስቀደመው? ፍቺ ለኔ ምን አጠፋው? ባሌንስ ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠሩና ልታቆሙ ማትችለው አንዳች የሚወርድ እንባ ፊቷን አጥለቀለቀው። በሚያሳዝን ሁኔታ ያ ፍቅር ከሰመ። አብደላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ጸባይ እጅግ አሳዛኝና የሚያሳስብ ደረጃ ላይ ደርሶ ነበር። አሁንም ይህንን ታሪክ የዘገበው ሰው የአብደላህን ባህሪ ሲገልጸው አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስሉ ጥቋቁር ቀናቶችን ነበር የሚመስሉት ብሏል። ቀን አልፎ ቀን ተተካ። አሁን አብደላህ እያደረ ሲሄድ ሕይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመርመር ጀምሯል። ችግሩ ምን ላይ እንደሆነ ደርሶበታል። በሕይወቱ የሚጠበቅበትን ሐቆች ለሁሉም ሲሰጥና ሊያዳርስ ለራሱ ቃል ገብቶ ተነስቷል። ባለቤቱም ዓይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በጥሩ ነገርና በኢባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እርሱን ማገቷ ታወቃት። አንድ ቀን ሌሊት ሰይዲና አቡበከር ረዲየላሁ አንሁ የሌሊት ሰላታቸውን ከቤታቸው ጣሪያ ላይ ወጥተው ሲሰግዱ ከታች የልጃቸውን የአብደላህን ድምፅ ሰሙ። ካሉበት ጣሪያ ላይ ሆነው ወደ ታች ሲመለከቱም አብደላህና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላህ በዚያኛው የግድግዳ ጎን ሆኖ በሰራውና ባጎደለው የተጸጸተበትን እያስታወሰ የሚስቱን ናፍቆት ግን አለመቻሉን የሚገልጽ ግጥም ሲገጥምላት አደመጡ። የሚገርም ነው። አቡበከር ሲዲቅ ቂያመል ሌይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። ሰይዲና አቡበከር ግጥሙንም ሰምተው የልጆቹንም ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላህም የሆነ ሁሉ እንደተነቃበት በመረዳት አሁንስ በቃ፣ በእኔና በሚስቴ መሃል ያለው ትዳር አበቃለት፣ አለቀለት አለ። እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳላሰማት ይሆናል ፍርዱ አለ ለራሱ። የእርሷንም ድምፅ ካሁን በኋላ መስማትን ልከለከል ነው በቃ እያለ በፍራቻ አባቱ ዘንድ ቀረብ አለ። ውስጡ እየፈራ ጉልበቱ አልሸከሙ እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ፍቺ ስጣት የሚል ነበር። ሰይዲና አቡበከር ሲዲቅ ወደ አብደላህ ጠጋ ብለው ያ አብደላህ፣ አሁን ሚስትህን መልሳት አሉት። አብደላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱ ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ሄደ። ፊት ለፊቱም ድንገት ድቅን ያለበትን አይመን ከራማ የሚባለውን ባህሪያውን ተመለከተ። ለእርሱም እንዲህ አለው፣ ሂድ ወደ ፈለክበት፣ አንተ ዛሬ ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም አለው። ሚስቱ ካለችበት ፈጥኖ ደርሶ የምስራቹን ነገራት። ሚስቱ ግን የእርሱን ተቃራኒ ሆና ቀዝቀዝ ብላ አልመለስም አለችው። አብደላህ ሚስቱን ለብዙ ሰዓታት ለመናት፣ ተለማመጣት። እርሷ ግን አሻፈረኝ አለችው። ካሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኼራው ለመስራት ታጥቆ እንደተነሳ ቢነግራትም አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ አስጠናቸው። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ተመለሰች። ይህንን ያደረገችው ግን ኩራት ኖሮባት አልነበር፣ ወይም ደግሞ ስለወደዳት ንቃው ሳይሆን የምትወደውን ባሏን አቋሙን ለመፈተንና ለማሻሻል ብላ ነበር። ከዚህ ቀን በኋላ አብደላህ ወደ ኑሮውና ኢባዳው ተመልሶ አባቱን አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ይኖሩ ጀመር። ሰዎች ሁሉ የአብደላህን ትዳር እንደ ተምሳሌት ይወስዱት ነበር። አሁን ደግሞ ሌላ ጊዜ ተተካ። ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር በአጭሩ ሊቀጭ ሆነ። አብደላህ አንድ ቀን ለሚስቱ መጥቶ ውዴ፣ እኔ በቅርቡ የምሞት አይነት ስሜት እየተሰማኝ ነው። እናም ብሞት እንኳን ከኔ በኋላ ሌላ ባልን እንዳታገቢ አላት። አብደላህ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ውስጥ ከተታት። እጅግ አድርጋ ተጨነቀች፣ ተጠበበች። የሞቱና እርሱን መለየቱ ካሁኑ ሲያስጨንቃት አብደላ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ የሆንሽ ዘንድ በማለት አንድ ትልቅ የአትክልት ስፍራ ወይም መሬት ሀዲቃ ጨመረባት። የሚስቱ ስጋትና ጭንቀት ባሰ። አብደላ እውነት ሊሞት ነው? መቼ? እንዴት? የኔስ ጉዳይ ከእርሱ ሞት በኋላ ምን ሊሆን ነው? የሚለው ጥያቄ ልቧን እረፍት ነሳውና አስጨነቃት። የአብደላህ ኢብኑ አቢበከር አስሲዲቅ ረዲየላሁ አንሁ ሚስት ከባሏ የሚመጡላት አንዳንድ ምልክቶች ከቀን ወደ ቀን እያስጨነቃት ሄዷል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ ዕድሜው ካለምንም በሽታ የሚሞትበት ቀን መቃረቡን የሚሰማው ከመቼ ወዲህ ነው? የአብደላህ ሚስት ጭንቀቱ በዛባት። አብደላህ ጠላቶች ይኖሩት ይሆን? እሺ፣ ያ ከሆነ ለምን መዲናን አንለቅም በማለት ከራሷ ጋር ሙግት ይዛለች። አብደላህ ኢብኑ አቡበከር አስሲዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የአብደላህ ንግግር አንድ ጥያቄ ላይ አተኮረ። ሀቢብቲ፣ ከሞትኩ በኋላ ሌላ ባል ታገቢያለሽን? እስቲ ቃል ግቢልኝ፣ ከእኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝ እያለ ምላሿን ይጠባበቃል። የአብደላህ ሚስት ችግሯ ይህ አልነበር። ችግሯ ሌላ ነበር። ከአብደላህ ጋር የመሰረተችው ጣፋጩ ትዳር፣ ፍቅርና መተሳሰብ እንደምን በዚህ መንገድ ሊቋጭ ይችላል የሚል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም በሂጅራ 8ኛው ዓመት ጠላቶች ጣይፍን ሊወሩ ነው የሚል ወሬ ብቻ ሳይሆን ዝግጅት እንደጀመሩ መረጃ ስለደረሳቸው አማኞች ለጂሃድ እንዲዘጋጁ ከፍተኛ ጥሪ አድርገዋል። ሶሃባዎች ሙሃጅሮችና አንሷሮች የተውጣጡበት፣ መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት 12,000 የሚገመት ከፍተኛ ጦር ተዘጋጅቷል። ከጦሩም ውስጥ አንደኛው አብዱላህ ኢብኑ አቡበከር አስሲዲቅ ነበር። ይህችን ታሪካዊ ቀን ደግሞ አብዱላህ ከሚስቱ ጋር የሚለያይበት ቀን ነው። የአብዱላህ ሚስት በልቧ ውስጥ ይህን ጉዳይ ሰምታ ማሰላሰል ጀመረች። ያ አብዱላህ፣ አሁን ገባኝ አለችው። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብደላህ ለመጨረሻ ጊዜ ሚስቱን የሚያይበት፣ እርሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት ቀረበች። አብደላህ የሚስቱን ዓይን እንኳ ደፍሮ ለማየት አልቻለም። የሐዘኑ የመለየቱ እምባ ተጠራቅሞ የልቡን ግድብ አልፎ ዓይኑን ጋረደው። ያንን ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። ግና ዓይኑ ላይ የተጠራቀመው እምባ ገንፍሎ ያን ለማድረግ አልተባበረውም። መሰናበቱን አበዛው። ማድረግ የቻለው ስሟን ብቻ ደጋግሞ መጥራት ነበር። አንዳች ኑዛዜም አልነበረውም። በልቡ ግን ብዙ ብዙ እያለ ነበር ስለመለየታቸው። ያን ቃል ግን ደገመው። አደራ ፍቅር፣ ሌላም ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም የእርሷን ሐዘንና ጭንቅ ሰብሰብ አድርጋ የዓይኗንና የልቧን የምላሷንም ጉልበት አሰባስባ እንደ ሰመመን ባለ አንደበት አንድ ጥያቄን ጠየቀችው። ሄደህ እስክትመለስ ድረስ ናፍቆቱ ስለሚያስቸግርህ ነው አይደል ተረብሸህ የምታነባው? አብደላህ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱን ቃና ባፍንጫው ገብቶ ይህን አስቸጋሪ ጊዜ ለማምለጥ ሚስቱን በቆመችበት ጥሏት እየሮጠ ቤቱን ለቆ ወጣ። አሁን ከሚስቱ ምላስ ላይ የነበረው አብደላህ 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 የሚለው ቃል ብቻ ነበር። ይህ ወረራ ከአንድ ታላቅ ሁነይን ከሚባል ወረራ በኋላ የመጣ ጦርነት ሲሆን ሰቂፍ የሚባለውን ጎሳ አደብ ለማስያዝ የተደረገ ጦርነት ነበር። በጣይፍ ውስጥም ሰቂፎች ምሽግ ሰርተው ማንንም እንዳይደርስባቸው የጣይፍን ከተማ በአጥር አጥረው ለዓመት የሚበቃቸውን ስንቅ አስገብተው የጣኢፍን በር ዘጋግተው ቁጭ ብለው ነበር። የሙስሊሞችንም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን ዓለይሂ ሰላቱ ወሰላም ጣኢፍን ከ15 እስከ 18 ቀናት ከበዋቸው ከቆዩ ሰንበትበት ብለው ነበር ይባላል። ሰቂፎችም ጣይፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ ወስፈንጠር ያዘንቡባቸው ነበር። አቡ ማሕጃን አልሰቃፊ የሚባለው የሰቂፊዎች ወታደር ከአጥሩ በስተጀርባ አነጣጥሮ አብደላህን በጦር ወርውሮ አቆሰለው። አብደላህ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም አለው። ብዙም ሳይቆይ አብደላህ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኼራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ በመስጠት ቃል ኪዳኑን ፈጸመ። አባቱም አቡበከር አስሲዲቅ ረዲየላሁ አንሁ በልጃቸው አብደላህ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑ አጽናንቷቸዋል። ነገር ግን የአብደላህ ሚስት ዜናው እንደደረሳት ለቅሷን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ እንዳለ አላቀሰችው። አሁን ላይ በልቧ አብደላ ላይ የነበራት እምነት ዋጋው ከፍ አለ። አብደላህ አልዋሻትም፣ መሞቻውን አውቆት ነበር። እኔ ነኝ ግን ያልገባኝ አለች። ለአብደላህ የገባችለትን ቃል ኪዳን ለመጠበቅ ስትል አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ኢብኑ አቢበከር አስሲዲቅ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። እናንተ ሙስሊሞች ሆይ፣ ይህች በታላቅ የሸሂዶች ታሪክ ውስጥ የገባች ሴት ስሟ አቲካ ይባላል። በቅጽል ስሟ የሸሂዶች ሚስት ትባላለች። አዎ፣ የሸሂዶች ሚስት። ልብ አድርጉ። አሁንም አቲካን የሚያገባ ባል ሸሂድ ነው። ቀጣዩ ለሸሂድነት የተዘጋጀው ባል ማን ይሆን? የአቲካን የአላገባም ውሳኔ ሽሮ የአብደላህ ምትክ መሆን የሚችል ወንድ ባል ማን ይሆን?
አቲካ ባሏ ሸሂድ ሆኖ ከሞተባት በኋላ የሐዘኗን ቀናት በመጠኑ እየተቋቋመች ነው። ከባሏ አብደላህ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታም ነበር። በዚህ ሁኔታ ላይ እንዳለች በፍጹም የማትጠብቀው ነገር ተከሰተ። ከአብደላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም ነበር። ነገር ግን ዛሬም በሌላ ወንድ ለትዳር መፈለጓ አስገርሟታል። ያስገርማት ደግሞ የፈለጋትን ሰው ያወቀችው ጊዜ ነው። ያጫትን ሰው ስታውቅም እጅግ አድርጋ ተደናገጠች። ምንም ቆንጆ ብትሆንም አኽላቋና ዲኗ ማንንም ወንድ ቢማረክም ይህን ያህል ተካብዶ ከሰሃባዎች ውስጥ በመጀመሪያው ሶፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም ነበር። አዎን፣ ይህን ሶሃባ ማግባት በምን ዕድሏ ነበር። ነገር ግን ለሸሂዱና እጅግ አድርጋ ለምትወደው ባለቤቷ ለአብደላህ ከእርሱ በኋላ ሌላ ወንድ ላታገባ። አቲካ ከዚህ ታላቅ ሶሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሶሃባ ጉዳዩን አጠንክረው እንደገና ሌላ ሽማግሌ ላኩባት። እኚህ ሶሃባ ግን ማን ይሆኑ? እስኪ በጨረፍታ እኚህን ሶሃባ ጠቆም እናድርጋችሁ። እርሳቸው በሄዱበት መንገድ ሸይጣን ድርሽ አይልም። እርሳቸውን እጅግ ከመፍራቱ የተነሳ እንደው በሄዱበት መንገድ እግር ከጣለው መንገዱን አሰባብሮ ይሸሻቸዋል። ይህን እውነት ደግሞ ያረጋገጡት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የውመል ቂያማ ማለት በትንሣኤው ቀን ከነቢዩ ተከታዮች ውስጥ በመጀመሪያ ኪታባቸውን በቀኝ እጃቸው የሚቀበሉት እርሳቸው ናቸው። አላህ ስብሓነሁ ወተዓላ በተደጋጋሚ እኚህን ሷሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው ናቸው። የሙእሚኖች መሪ ተደርገው ከተሾሙ ጊዜ አንስቶ እስከ ህልፈታቸው ድረስ ሌቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ነበሩ። እኚህ ታላቅ ሶሐባና አቲካን ለትዳር ያጩት ታላቁ ሶሐባ ሰይዲና ዑመር ኢብኑል ኸጣብ ይባላሉ። እኚህ አንጋፋ ኢማም ናቸው። እንግዲህ የአቲካን የእሽታ ምላሿን የሚጠብቁት። ምላሿ ምን ሊሆን ነው? የአብደላህን ቃል ኪዳንስ ምን ልታደርገው ነው? ክህደትና ውሸት ደግሞ የእርሷ ባህሪ አይደለም። ያም ሆነ ይህ ለዚህ ጉዳይ አሁን የሆነ ምላሽ መስጠት ግድ ይላታል። እምቢ ወይም እሺ። ግና አቲካ ሁለቱ ምላሾች እንቅልፍ ነስተዋታል። በዚህ ጭንቅ ውስጥ ሰጥማ መልሷ ሲጠፋ ሰይዲና ዑመር እንደገና ሌላ ሽማግሌን ጠንከር ካለ ሐሳብ ጋር ላኩባት። አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል። ገንዘቡን ከሸሂዱ ባልሽ አብዱላህ የወሰድሽውን መሬት ለባለቤቶቹ መልሽና አግቢኝ አሏት። ሰይዲና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርኳል ይባላል። አቲካም በእኚህ አላህን በማወቃቸው አላህ በቁርአን ውስጥ ንግግራቸውን ያንጸባረቀላቸው ታላቅ ሶሐባ ለአሚር አልሙእሚኒን ዑመር ኢብኑል ኸጣብ ተማርካለች። ግን የአብደላህ ኑዛዜስ፣ የቃል ኪዳኑ ጉዳይ፣ የተሰጣት መሬት፣ በተለይ የአቲካ ባል የነበረው ሸሂዱ አብደላህ የአይሻ ረዲየላሁ አንሃ ወንድም እንደመሆኑ መጠን ይህን መሬት ወንድሟ ለአቲካ ሲሰጥ ባይኗ አይታለች። ሰይድ አይሻ ይህን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሶሃባ ጋር ልትጋባ መወራቱ ምን አይነት መንፈስ ያመጣባት ይሆን? ሰይዲና ዓሊም ከአብደላህ ጋር ቤተ ዘመድ በመሆኑ ምን ይሰማው ይሆን? አቲካ ይህን ሁሉ ጉዳይ አንድ በአንድ ተቋቁማ አልፋ ይህን የትዳር ጥያቄ ትቀበል ይሆን? አላህ ያውቃል። ያም ሆነ ይህ ግን አቲካ ምንም ቆንጆ ብትሆንም ያገባት ሁሉ ግን ሸሂድ መሆኑ እርግጥ ነው። ቃል መግባቷን እንደምን ልታፈርሰው ነው? ላግባ እንኳን ብላ ብትወስን አብደላህ ሸሂድ ሆኖ ከመሞቱ በፊት ሌላ ባል እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ልታደርገው ነው? እኚህን ታላቅ ሶሃባ በሚናገሩት ንግግር አላሁ ስብሓነሁ ወተዓላ አላሳፈራቸውም። ብዙ ጊዜም ሐሳባቸውን የሚደግፍ ራእይ አውርዶ ታሪካቸው እንዲገን ምክንያት ሆኗቸዋል። የቁርአን አናቅጾች የእርሳቸውን አቋም ደግፎ ክብራቸውን አግኖታል። በእርሱ ክብር ውስጥም ለዘላለም ይታወሳሉ። ታዲያ እሷን ለትዳር ፈልጓት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ሐሳብ ተበታተነ። ማን ይሆን ይህ ስመጥሩ ቀጣዩ የአቲካ እጩ ባል? ሙስሊም ሆኖ የአቲካን ታሪክ ሰምቶ ያልተማረከ የለም። አንዳንድ ወላጆች እንዲሁም አላሁ ስብሓነሁ ወተዓላ ሴት ልጅ የሚሰጠኝ ከሆነ ስሟን አቲካ ብዬ ነው የምሰይመውም ይሉ ነበር። እናንተም ይህን ታሪክ ሙሉውን ካደመጣችሁ በኋላ የእነዚህን ሰዎች ምኞት እንደምታንጸባርቁ አስባለሁ። ወደ ታሪኩ ስንመለስ አቲካ የሰይድና ዑመር በእስልምና ታሪክ ውስጥ ያላቸውን ቦታና ነቢያችን አለይሂ ሰላቱ ወሰላም እንደመሰከሩላቸው ከነቢዩ አንደበት ከተደመጡት ሐዲሶች ተረድታለች። በተቃራኒው ደግሞ ሰይዳ አይሻን ማስከፋት አትፈልግም። በተለይ ደግሞ ኡሙል ሙእሚኒን ሰይዳ አይሻ የወንድሟ አብደላህ ቃል ኪዳን በአቲካ ሲፈርስ አቲካ ራሷ ምን እንደሚፈጠር አታውቅም። አሁን ላይ ይህ ሁሉ አቲካን አሳስቧታል። አዎ ጊዜ ቢወስድም ግን አቲካ አንዱን ውሳኔ አሳለፈች። ውበትና ቁንጅና፣ አደቧና አኽላቋ እንዲሁም አላህ የሰጣት የግጥም ችሎታ ሁሉ ከሴቶች ጎላ ብላ እንድትታይ አድርጓት እዚህም ደረጃ ደርሳለች። የአቲካ ባል ሸሂዱ አብደላህ በሞት ሲለያት የገጠመችው ግጥምም በመዲና ውስጥ ሰዎች ሐፍዘውት በሐዘናቸውና በመከፋታቸው ጊዜ ይደጋግሙታል። መንገድ የሚውሉ ልጆች እንኳ ሳይቀሩ በዚያ በጣፋጭና ማራኪ ልብ በሚነካ አንደበታቸው ድምፃቸውን ከፍ አድርገው ሲገጥሙት መንገድ ላይ ጉዳይ ኖሮት ፈጠን ብሎ ሲሄድ የነበረ ሰው ሳይቀር ፈዞ ይሰማቸው ነበር ይባላል። በዘመናቸው ብቻ ሳይሆን ዛሬም አቲካን ያስታወሰ ስለ አቲካ ከየት ልጀምር ብሎ ይጠይቃል። አቲካ ቆርጣለች። አቲካ ለሰይዲና ዑመር መልእክተኛን ልካ ውሳኔዋን አሳወቀች። ይህ ውሳኔዋ አንዳንዶቹን ሊያስከፋ ይችላል፣ ሌሎችን ሊያስደስት ይችላል። አዎ ዑመር፣ እኔ ፈቃደኛ ነኝ፣ እኔ አንቱን ማግባት በምን ዕድሌ ምንጊዜም ዝግጁ ነኝ በማለት መልእክቷን አስተላለፈች። የኒካሁ ቀን ተቆረጠ። በዚህ ጊዜ ኡሙል ሙእሚኒን ሰይድ አይሻ ይህን ዜና እንደደረሳት የወንድሟን የአብደላህን መሬት እንዲመለስላት አቲካ ዘንድ መልእክተኛ በመላክ የወንድሟን መሬት አስመለሰች። ሰይድና ዑመርም ትልቅ ወሊማ ወይም ድግስ ደግሰው የነቢያችን አለይሂ ሰላቱ ወሰላም ሶሃባዎች በተገኙበት የአቲካ ኒካህ ታሰረ። አቲካ ምንኛ የታደለች ሴት ነች! በመጨረሻም አቲካ የሰይድና ዑመር ሚስት ሆነች። የመጀመሪያውንም ሌሊታቸውን አስመልክቶ ኢብኑ ሰዒድ ሲናገሩ አቲካ ከአዲሱ ባሏ ጋር ብቻዋን ስትቀር አብደላን አስታውሳ ራሷን መቆጣጠር አቅቷት ስታለቅስ የሰይዲና ዑመርን ሐቃቸውን እምቢ ብላ ነበር ብለዋል። ሰይዲና ዑመርም ከፈጅር በፊት ቤት ውስጥ ትተዋት እንደሄዱና በሚቀጥለውም ቀን እንዳልተመለሱላት ይናገራሉ። አቲካም ባጠፋችው ጥፋት ተጸጽታ ያ ዑመር ተመለስልኝ፣ አጥፍቻለሁ በማለት በተደጋጋሚ ጠይቃቸው ብዙ ለምና ተለማምጣ ሰይዲና ዑመርን እንዳስመለሰች ተናግረዋል። ከዚያም በኋላ በጣም እርሳቸውን እጅግ ከመውደዷ የተነሳ ወደ ውጭ ሲወጡና ከውጭም ሲገቡ በመሳም ትቀበላቸው እንደነበር ተናግረዋል። አቲካ ከሰይዲና ዑመር ጋር አላህን በሚገባ እየተገዛች የባሏን ሐቅ በሚገርም መልኩ እየጠበቀች ሰይዲና ዑመር መስጂድ ለሰላት እንድትሄድ ሁሉ እንደፈቀዱላት ተናግረዋል። ከአቲካም ኢያድ የሚባል ልጅ አግኝተው በሰላም በደስታ በፍቅር ይኖሩ ነበር። ነገር ግን ይህ ፍቅርና ደስታ ለብዙ ጊዜ አልዘለቀም። አሁንም አቲካ ሌላ የሐዘን ማጥ ውስጥ ልትገባ ነው። ሰይዲና ዑመር ምን ይገጥማቸው? አቲካ ረዲየላሁ አንሃ የሰይድና ዑመር ኢብኑል ኸጣብ ሚስት ሆና ሕይወት በጣም ተመችቷታል። ኢማኗም ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሐቅ እየጠበቀች ነው። ለሰይዲና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበረች። ሰይዲና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖችን ሰላም መሆናቸውን ያረጋግጡም ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበር። ምንኛ ያማረ ትዳር ነበር! ውብና ድንቅ ሴት ለታላቅ ሰው። ነገር ግን ይህን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት አንዳች ነገር መጥቶ ሐዘን ሊያጠላበት ነው። ዕለተ ሮብ በዙልሂጃ ወር አሚረል ሙእሚኒን ሰይድና ዑመር ኢብኑል ኸጣብ ሙስሊሞችን በመስጂድ ነበዊ የፈጅርን ሰላት እያሰገዱ ነው። ለሰላት እንደቆሙ አንድ ሰው ያንን ሁሉ የሰጋጆች ሶፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ደረሰ። ከዚያም እጁ ላይ በጨበጠውና በሁለቱም በኩል ስለት ባለው ሳንጃው የታላቁን ዑመር አካል 3 ጊዜ ደጋግሞ ክፉኛ ወጋቸው። የሰይጣን ቁራጩ እሳት አምላኪው አቡ ሉዕሉዕ አልመጁሲ የማይሞከረውን ነገር አድርጎ ተሳካለት። መፈጸም ያልነበረበትን ወንጀልም ፈጸመ። አሁን ሰይዲና ዑመር ክፉኛ ተወግተዋል። ጥቃቱ የመክበዱ ነገር ዑመር ከእምብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። ሰይድና ዑመር ዘወትር ከሰላታቸው በኋላ ሸሃዳን አላህን ሲጠይቁት ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ እናንተ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህንን አሳዛኝ ነገር በምናባችሁ ሳሉት። አቡ ሉዕሉዕ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይዲና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሏል። ከቁስለኞቹም ውስጥ 6ቱ ሞተዋል። ሰይዲና አብዱራህማን ኢብኑ ዐውፍ ግን ሩጫውን ገደቡት። በያዙት ሰይፍ አቡ ሉዕሉዕን አንድ ደህና ምት ሲያሳርፉበት መሬት ላይ ወደቀ። እርሱ ግን ሙስሊሞች ከሚገድሉኝ ብሎ የአላህ እርግማን ይውረድበትና ራሱን ወግቶ ነፍሱን አጠፋ። ይህ ሁሉ ሲሆን አቲካ ቤቷ ሁና ጉዷን አላወቀችም። ወደ ሰይዲና ዑመር ስንመለስ በርካታ ሶሃባዎች ዙሪያቸውን ከበዋቸው በድንጋጤ ተውጠዋል። ልጃቸው አብደላህ ኢብኑ ዑመር ራሳቸውን ደረቱ ላይ ደግፎ የአባቱን ሕይወት ለማዳን ሰበብ እያደረሰ ነው። ያባሽሯቸዋልም። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት ጉሮሯቸውን አልፎ ሆዳቸው ላይ በተወጉበት ቀዳዳ መፍሰስ ይዟል። ይህን ጊዜ የሶሃባዎች ድንጋጤ ጨመረ። በዚህ መሃል የሰይዲና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ሲያርፍ ሳር ጨበጠ። እንዲህም አሉ፣ ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሆኜ በቀረሁ አሉ። ሶሃባዎችንም በለቅሶ አላቀሱ። ሰይድና ዑመር ረዲየላሁ አንሁ የልጃቸው አብደላህ ኢብኑ ዑመር ደረት ላይ ተደግፈው ሶሃባዎችን እንደዛ በንግግራቸው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሆኜ በቀረሁ እያሉ ሲያስለቅሱ ሶሃባዎቹ ማልቀሳቸው ዑመር ይህን ያለ እኛ ምን እንላለን በማለት እንጂ ለዑመር ህልፈት ፈርቶ አልነበረም። እኔም በክፍል 7 ታሪክ ላይ እጅጉን ስሜታዊ የሆንኩት ሰይድና ዑመር ይህን ያሉ እኔስ በሞት ተራዬ ላይ ምን እል ይሆን ብዬ አስቤ ነው። አላህ ሁላችንንም ኻቲማችንን ያሳምርልን። አሁን ጉዳዩ ከምንጠብቀው በላይ ከባድ ሆነ አይደል? አሁን ሰይድና ዑመር ልጃቸውን አብደላህን ቀና ብለው አዩትና ኡሙል ሙእሚኒን አይሻ ዘንድ ልላክህ አሉት። አሁኑኑ እርሷ ዘንድ ሂድ፣ እዛም ስትደርስ አሚረል ሙእሚኒን ላከኝ እንዳትላት። አዎ እኔ ከዚህች ሰዓትና ደቂቃ በኋላ ለእናንተ አሚር አይደለሁም። እርሷም የአሚር ትእዛዝ ነው ብላ የምጠይቃትን ፈርታ እሺ ልትለኝ ትችላለች። ስለዚህ እንዲህ በላት፣ ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል ብቻ ብላት አሉት። እዚህ ላይ ማወቅ ያለብን ነገር ነቢያችን ዓለይሂ ሰላቱ ወሰላም የተቀበሩበት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው። እዚያው ቤት ውስጥ ሰይዲና አቡበከር ካጠገባቸው ተቀብረዋል። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን አይሻ ረዲየላሁ አንሃ ነበር። ምክንያቱም እዚያ ቦታ ላይ የተቀበረው አንደኛው ውዱ ባለቤቷ ነቢያችን ረሱላችን ዓለይሂ ሰላቱ ወሰላም ሲሆኑ ሁለተኛው ደግሞ አባቷ የሆኑት አቡበከር ሲዲቅ ረዲየላሁ አንሁ ናቸው። ሶስተኛውንና የመጨረሻውን ቦታ ያስቀመጠችው ለራሷ መሆኑን ልብ እንበል። አይሻስ ይህን መልእክት ስትሰማ መልሷ ምን ሊሆን ይችላል? ዘወትር የተመኘችውን ውዱን የቀብር ቦታ አሳልፋስ ትሰጥ ይሆን? አቲካ ይህ ሁሉ ሲሆን የወሬው ጫፍ ከደጇም አልደረሰም፣ አልሰማችም። የሚያስገርመው ነገር መዲና ውስጥ በአንዳንድ ለወሬ የሚቸኩሉ ሰዎች አማካኝነት አንድ ወሬ ፋታ ሳይኖረው ሁሉም ጆሮ ይደርስ ነበር። አሁን ግን አብዛኛው ሰው ይህን ግድያ ቢሰማም አቲካ ግን ከወሬው ጋር እስካሁን አልተቀራረበችም። እነዚህ ሰዎች እንኳን ወሬውን አለማድረሳቸው ተአምር ነው። ወኔውንና ድፍረቱን ኬት ያምጡት? የትኛው መርዶ ነጋሪ ነው ልቡን ሰብሮ ይህችን የፍቅር ተምሳሌትን ፍቅርሽና ታላቁ ሶሃባ የአላህ ወዳጅ ዛሬ ሸሂድ ሆኗል የሚል ደፋር? የቱ አርጂ ነው ቆፍጥኖ አቲካ ሆይ የሞቀው ትዳርሽ ዛሬ አብቅቶለታል ሊል የሚችለው? ያ አቲካ የቆንጆዎች ቆንጆ፣ በቁንጅናሽና በአኽላቅሽ ታላቁን ሶሃባ የማረክሽው ውዱ ባልሽ የሞት አፋፍ ላይ ይገኛል ብሎ ማን ደፍሮ ይንገራት? አቲካስ ይህንን ስትሰማ ምን ይሰማት ይሆን? በመጀመሪያው ባልሽ ሸሂዱ አብደላህ ህልፈት ክፉኛ አዘንሽ። ሐዘንና ሰብርን አቀናጅተሽ ባሏ ለሞተባት ሚስቱ ለሞተችበትም ወደር የሌለው አርአያ ሆነሻል። አላህም አንቺንም በሸሂዶች ደረጃ አድርጎ ይቀበልሽ። አብደላህ ኢብኑ ዑመር ይህን መልእክት ይዘው ወደ አይሻ ሄዱ። ግና አይሻ ይህን አሳዛኝ ዜና ሰምታ ስለነበር በጣም ተደናግጣና በጣም አዝና አገኛት። አብደላህ ኢብኑ ዑመርም አባቴ ዑመር ኢብኑል ኸጣብ ከጓደኞቼ ጋር መቀበር እፈልጋለሁ፣ ፍቃድ ትሰጭኝ ዘንድ ጠይቆሻል አላት። ሰይድ አይሻም ከሐዘኗና ከድንጋጤዋ የተነሳ ሳታመነታ ዑመርን እንዴት አይሆንም ልለው እችላለሁ? ሂድና ለአባትህ ፈቃዴ እንደሆነ ንገረው አለች። ያ ሰላም፣ ያ አላህ፣ ምን አይነት ወርቃማ ትውልድ ነበር! ድሮም ከዚህ ትውልድ መልካምነት እንጂ ምን ይጠበቃል? አስተማሪያቸው፣ መሪያቸው፣ ስርዓት አስይዞ የመራቸው ሙሐመድ ኢብኑ አብዱላህ ረሱሉላሂ ሰለላሁ ዐለይሂ ወሰለም አይደሉ? እስቲ ደግሞ አንዴ አንዴ ማድመጣችሁን አቁሙና ነገሩን በእዝነ ህሊናችሁ ቃኙት። የጥያቄው የአጠያየቁ ዘይቤ፣ የምላሿ የአመላለስ አደብ፣ ያ አላህ!
በዱንያ ላይ የእነርሱን አደብ ለግሰን፣ በጀነት ከእነርሱ አጎራብተን። አብደላህ ኢብኑ ዑመር ይህን ምስራች ከአይሻ ለአባቱ ዑመር አምጥቶ ሲነግር የዑመር ኢብኑል ኸጣብ መልስ ምን እንደሆነ አድምጡ። ደግሞ ደም እጅግ አድርጎ በጣም እየፈሳቸው ነው። ሰከራተል ሞት ውስጥ ገብተው በደከማ አንደበታቸው የመጨረሻውን ትንፋሻቸውን ሳይተነፍሱ በፊት አሁንም አይሻን ላለማስከፋት ያ አብደላህ፣ በሕይወት እያለሁ አፍራሺ ብላኝ ሊሆን ይችላልና ከሞትኩ በኋላ እንደገና ሂደህ ይህንኑ ጥያቄ ጠይቃትና አረጋግጣሉት። አላሁ አክበር፣ አላሁ አክበር። እናንተ አማኞች ሆይ ከአቲካ ታሪክ ምን ያህል ትምህርት ቀስመን ይሆን? ሰይድና ዑመር ረዲየላሁ አንሁ ይህን ካሉ በኋላ ሸሃዳቸውን ብለው የመጨረሻ ትንፋሻቸውን ተነፈሱ። እንደተመኙትም አላህን ተማጽነውት ነበርና ሁሉም ነገር እንደ ምኞታቸው ተፈጸመ። ሰይድና ዑመር ሸሃዳን አገኙ። አሁን አቲካ የትም ብትሸሽ ልታመልጠው የማትችለውን መርዶ ሰማች። ውዱ ባለቤቴ ዑመር የኔ ውድ ጂሃድ አልሄደ፣ አላዘጋጀሁት፣ አልተሰናበትኩት፣ እንዴት እንደወጣ ቀረብኝ። ተመልሶ ሲመጣልኝ እንዴት አድርጌ በፍቅር እንደምቀበለው፣ ምን እንደማበላው፣ እንዴት እንደማስደስተው አስብ ነበር። አቡ ሉዕሉዕ ማን ነው? ባሌስ ምን በደል አድርሶበት ነው? የምን በቀል ነው ሞቱ? አቲካ ራሷን መቆጣጠር አቃታት። ምን እየደረሰብኝ ነው ግን? አግብቼ ወድጄ አፍቅሬ ትዳሬ ሞቋል ስል ይህ ሁሉ በሸሂድ ማህተም ይታሸጋል። አልሐምዱሊላህ አላ ኩሊ ሃል አለች አቲካ እንደ ወትሯ ከብዙ ቤት የተቀናበረ ግጥሟን በመግጠም የሰይድና ዑመርን ኢማን፣ ጀግንነት፣ ቆራጥነትና ለእርሳቸው የነበራትን ፍቅርና አብሯት የቀረውን ትዝቷን በግጥሟ በማካተት የመዲና ሰዎችን ዳግም አላቀሰቻቸው። አቲካን ከዚህ በኋላ ለትዳር የሚጠይቅ ሶሃባ ይኖር ይሆን?
አቲካ ረዲየላሁ አንሃ ሰይድና ዑመርን ረዲየላሁ አንሁ በድንገት ተለየቻቸው። እሳቸውም በድንገት ተለዩአት። እንደ ቀደመው ውድ ባሏ አብደላህ እንኳን ለመናዘዝና ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ አደራ የለ ለፈጅር ሰላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካም ሐዘን ከበፊቱ እጅጉን ከፋ። የሚገርመውና ብዙሃን እህቶቻችን ከአቲካ ጋብቻና ፍቅር ታላቅ ትምህርት ሊቀስሙበት የሚገባቸው ጉዳይ በርካቶች ናቸው። ያገባቻቸው ወንዶች በሙሉ ሸሂዶች ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሐቃቸውን እንደጠበቀች በዚያ ወደር በሌለው ቁንጅናዋ ሳትኩራራ ለአሉባልታና ሐሜት የትዳር በሯን ሳትከፍት የቀረባት ያገባትና የአቲካን ትዳር የቀመሱ ወንዶች በጀነት አላሁ ስብሓነሁ ወተዓላ ባገናኘን እያሉ እየተመኙ ነበር የሸሂድ ሞትን የሚሞቱት። አቲካን ያገባ ሁሉ ሸሂድ ነው። ይህ ብቻ ሊሆን አይችልም፣ ከዚያም በላይ ነው። ለሸሂድነት የጓጓና የተመኘ አቲካን ያገባል። ሸሂድነትን ፈልጎ አቲካን ማግባት ያልቻለ ደግሞ አቲካን ተመኝቶ በዚሁ ምኞቱ ሸሂድነትን በሌላ አጋጣሚ ያገኛል።
ይህን እውነታ በተጨባጭ ለማረጋገጥም አቲካን ለማግባትና ሸሂድነትንም ፈልጎ እርሷን ለማግባት ሞክሮ ባለመቻሉ በምኞት ብቻ መስዋዕትነትን ስላገኘው አንድ ትልቅ ሶሃቢ ወደፊት የምለው ይኖራል። አቲካ የደረሰባትን ሐዘን መቋቋም አቃታት። ለፈርድ ሰላት መስጂድ መመላለስና በብቸኛ ሰው ተገልላ አላህን መገዛቱን ተያያዘችው። ትልቁ ችግር የፈጠረባት ግን የምሽቱ ያ አስፈሪ ህልም ነበር። አቲካ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉዕ ሰይድና ዑመር እንዲወጋቸው ሲል ሰይድና ዑመርን አድናለሁ ብላ ስትወራጭና ስትጮህ በላብ ተጥለቅለቃ ጸጥ ረጭ ባለበት ሌሊት ከእንቅልፏ ኃይለኛው ጩኸቷ ያባነናታል። ምን አይነት የሚስት ፍቅር ነው! አቲካ ምን አይነት የባለትዳሮች በተለይም የሴቶች ተምሳሌት ነሽ። አቲካ ሆይ፣ በዚህ ሁኔታ ላይ እንዳለች ከቀን ወደ ቀን ትንሽ እያገገመች ኢዳዋን ወይም 3 ወሯን ጨረሰች። ይህችን ውብ ሴት ግን ትዳር በቃት፣ እርሷንና ሐዘኗን ለብቻው እንተዋቸው የሚል ወንድ አልነበረም። እርሷን ቢያገባ በሆነው አጋጣሚ ሸሂድ እንደሚሆን ልቡ እያወቀ የአላህን ውድ ባሪያ አቲካን ለትዳር ከመጠየቅ ወደ ኋላ ያለ ወንድ የለም። እህሳ ማን ይሁን አሁን ደግሞ አቲካን ለትዳር የሚጠይቃት? ማንኛውም ሙስሊም ወይስ እዚያ ላይ ካሉት የረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች? አቲካን ብትሆን ከሰይዲና ዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። እዚህ ላይ ግን ተሳስታ ነበር። አዎን፣ አቲካ አሁንም እጩ ሚስት ሆናለች። እጅግ ካልጠበቀችው አንድ ሶሃቢ ለትዳር ጥያቄ ቀረበላት። ሽማግሌም ተላከባት። ይህ ሶሃቢ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ በአንደበታቸው ተናግረውለታል። ሁሉም ነቢያቶች ሐዋሪ ወይም ባልደረባ ነበራቸው፣ የኔ ሐዋሪ ደግሞ እርሱ ነው በማለት የተናገሩለት ወደ ሶሃቢይ ነው። በአጭሩ ሐዋሪ ማለት ከዚያ ለሰዎች ከተላከው ነቢይ በፍጹም የማይለይ የሚያገለግል፣ ምክርን የሚያማክር፣ መልእክት የሚያስተላልፍ፣ ለዚያ ነቢይ ቅርብ የሆነ ሰው ነው። ይህ አቲካን ለትዳር የጠየቀው ሶሃቢ የረሱል ሰለላሁ ዐለይሂ ወሰለም ሐዋሪ ተብሎ ቅጽል ስም የተሰጠው ነው። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅም ነው። ማለትም የሰፊያ ልጅ። ከ10ሩ በጀነት ቃል ከተገባላቸው ሶሃቦች ውስጥም አንዱ ነው። ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎችም አንዱ ነው። ይህ ሶሃቢ እስልምናን የተዋወቀው የ8 ዓመት ልጅ ሳለ ነበር። ሕፃን ሆኖ የገዛ ስጋው የሆነው አጎቱ በእሳት እያቃጠለ በሙሐመድ ላይ ክፈር እያለ ሲያስፈራራውና ሲያሰቃየው የነበረ ልጅ ነው። በ18 ዓመቱ ነበር ከመካ ወደ መዲና የተሰደደው። ይህ ታላቅ ሶሃቢ ወደ ሀገራችን ኢትዮጵያ በስደት ከመጡት ሶሃቦች አንዱም ነበር። አዎን፣ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለእኛም የቀረበ ሶሃባ ነው። በፍጹም ነቢያችን ዓለይሂ ሰላቱ ወሰላም ገዝዋ ወይም ጦርነት ወጥተው ተለይቷቸው ማያቅ ታላቅ ሶሃባም ነው። ኡሁድ በሚባለው ታሪካዊው ጂሃድ ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ዓለይሂ ሰላቱ ወሰላም የሚከተላቸው ብለው ሲጠይቁ ማንም ሳያመነታ ብድግ በማለት ሰይፋቸውን ይዘው ከተከተሉ 70 ሶሃባዎች ውስጥም አንዱ ይህ ሶሃባ ሲሆን አላሁ ሱብሓነሁ ወተዓላ በአድራጎታቸው የተነሳ ታላቅ ምንዳን እንዳዘጋጀላቸው በሱረቱል ዒምራን ላይ አንድ የቁርአን አንቀጽ አውርዶባቸዋል። እነዚያ መቁሰልን ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከእነርሱ ውስጥ እነዚያ በጎ ለሰሩትና አላህን ለፈሩት ታላቅ ምንዳ አላቸው ብሎላቸዋል። ማን ይሆን ይህ ታላቅ ሶሃባ? አቲካስ ይህን የጋብቻ ጥያቄ ትቀበል ይሆን? አቲካ ረዲየላሁ አንሃ የመጣላትን የትዳር ዕድል አሁን ድረስ ማመን አልቻለችም። አሁን ላይ ግልጽ የሆነላት ነገር ቢኖር ያገባት ሁሉ ሸሂድ ነው የሚሆነው ገና ሳታገባው ስለሆነ እንደሚለያት ያንን ስለምታስብ ቀድማ ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሻሃዳ ሊያገኝ እንዳይሆን ብቻ በማለት ታስብለታለች። ግን ደግሞ የዙበይር ኢብኑ አዋምን ደረጃውን ታውቋለች። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ፣ የነቢይ ሐዋሪ፣ ታሪኩ ተወርቶ የማያልቅ ታላቅ ሰሃቢ መሆኑን ታውቃለች። በበድር ጦርነት ላይ አላሁ ስብሓነሁ ወተዓላ መላኢካዎች ሙስሊሞችን እንዲያግዙ በላከበት ጂሃድ ላይ ዙበይር ከራሱ ላይ የጠመጠመው ጨርቅ ቢጫ ነበር። ታዲያ ሰይዲና ጅብሪል የመላኢካዎች መሪ ከሰማይ አወራረዱ በዙበይር ምስል ነበር ተብሎ ይነገርለታል። አቲካ ሁሉንም ስለ ዙበይር ጠንቅቃ ስለምታውቅ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ስትገባ ከዙበይር ቢን አዋም ጋር ለመጋባት በመወሰን ነበር። ከኒካህ በፊት አቲካ አንድ ሸርጥ አስቀምጠችለት። የአቲካ ሸርጥ ወይም ቅድመ ስምምነት ምን ይሆን? መኖሪያ ቤት በስሟ እንዲጻፍላት? አረ በፍጹም። መኪና እንዲገዛላት? ወይስ የፈለገችውን ልብስ ለባብሳ ስትወጣ በፍጹም እንዳይናገራት? አረ በፍጹም። እና ሸርጡ ምንድን ነው? እርሷ ላይ ሌላ ሚስት እንዳይደርብ ወይም የበፊቱን ሚስቱን እንዲፈታ? በፍጹም። አዎን፣ የአቲካ ሸርጧ አንድና አንድ ብቻ ነበር። የአላህ ቤት መስጂድ ሄዳ የምትሰግደውን የፈርድ ሰላት ሰይድና ዙቤር እንዳይከለክላት ብቻ ነበር። ይህን ደግሞ ማንም ባል ሊነጥቃት የማይችለው የሰይዲና ዑመር ኢብኑል ኸጣብ ስጦታ ነበር። ሰይዲና ዙቤርም በዚህ ቅድመ ስምምነት ከአቲካ ጋር ተስማምተው ኒካቸውን አሰሩ። የሚገርመው ነገር አሁንም የመጀመሪያው ሌሊት ለአቲካ አስቸጋሪ፣ አሳዛኝና ሆድ የሚያባባ ነገር ነበር የሆነባት። ነገር ግን ነገሮች ከቀን ወደ ቀን እየተለወጡ መጡ። ሰይዲና ዙበይር በየቀኑ ለአቲካ ያላቸው ውዴታና ፍቅርም እየጨመረ መጣ። እንዴት አይጨምርም? አህላቋ የሚረታ፣ ውበቷ የሚማርክ፣ ያገባችው ባል በሙሉ አላህ የደነገገባትን ሐቆች አሳምራ ሰጥታ ማታ እጇን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንድሰጥ እርዳኝ፣ ላጎደልኩትም ማረኝ የምትል ሴት ላይ እንዴት ውዴታ አይጨምርም? ከጊዜ በኋላ ግን ሰይዲና ዙበይር ቢን ዓዋም ረዲየላሁ አንሁ አዲስ ባህሪ ይታይባቸው ጀመር። ይኸውም አቲካ ላይ መቅናት መጀመራቸው ነበር። ያ ሰላም! አቲካ የነቢዩን ሰለላሁ ዐለይሂ ወሰለም የአክስት ልጅና የነቢዩ ሐዋሪ፣ በጦር ሜዳ ላይ በሰይፋቸው ጠላትን እንደ ዛፍ ቅጠል የሚያረግፉትን ጀግና፣ ሰይዲና ጅብሪል ጦርነት ሊካፈል ሲወርድ የዙበይርን ምስል ተመስሎ የወረደበትን ታላቁን ጀግና ሶሐቢ ዛሬ ባንቺ ይቀናሉ። ምንኛ አስገራሚ ሴት ነሽ! ከውዴታቸው የተነሳ እንደ ሚስት ብቻ ሳይሆን እንደ ሁሉም ነገር እየተንከባከባት የሞቀ ትዳራቸውን ይመሩ ነበር። ነገር ግን ምን አለ ለረዥም ዓመታት ቢዘልቅ። አላህ ከኛ የተሻለ ውስጥ አዋቂ። ሰይዲና ዙበይር
በየቀኑ ቅናታቸው እየጎላ መጣና ከአንደበታቸው መደመጥ ጀመረ። አንድ ቀን አቲካ መስጂድ ልትሄድ ስትዘጋጅ ያ አቲካ አሁን ላይ አላት፣ ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁ ነው አላት። እርሷም ከበሩ ተመልሳ ወደ እርሱ በፍቅርና በተረጋጋ መልኩ እየቀረበች አንተ የምትለኝን እሰማለሁ፣ ካላስደሰተህ አልሄድም፣ እሺ ይኸው አቁሜያለሁ በማለት አባበለችው። ያ ሰላም፣ ያ አላህ አኽላቃችንን አሳምርልን። ተመልከቱ እስኪ እርሷና ባለቤቷ ዙቤር የሚመላለሱትን የቃል ምልልስ። በትህትናዋ የተማረከው ዙቤር ግን ከሐሳቡ መለስ አለና እንዲህ አላት፣ እንዴት ግን እከለክልሻለሁ? ስታገቢኝ እኮ ይህ ነገር መስፈርትሽ ነበር ብለው ከቤት ወጥታ ወደ መስጂድ እንድትሄድ ፈቀዱላት። አብረውም ወጡ። ምርጥ ትውልድ ምን አይነት ትውልድ ነበር? አንዱ ከአንዱ የሚሻልበት፣ ለኢስላም የሚኖርበት፣ ለኢስላም የሚሞትበት አቻ የለሽ ዘመን። አቲካ ማታ ላይ ለሰላት እንደወጣች ነው። ከመስጂድ ስትመለስ ግን አንድ ነገር ገጥሟት ነበርና በዚያ ነገር ተረብሻለች። የሸሂዶች ሚስት አቲካ ሕይወትሽ ከተጀመረበት እስከ መጨረሻው ኢባዳና ኢማን፣ ሐዘንና ሶብር፣ ውበትና መተናነስ፣ ውዴታና ፍቅር፣ የባል ሐቅና ረሃ፣ ሲድቅና አማና እየተሞላበት ነበር። አላህ እኮ አንቺ ያገባሻቸውን ባሎች ሁሉ ሸሂድ የሚያደርገው አንቺኑ ከሸሂዶች መስመር ሊያኖረሽ ነው። አላህ ስራሽን ይቀበልሽ። አዎን፣ አቲካ ጀግናውን ሰይድና ዙበይርን ረዲየላሁ አንሁን አፍቅራ በፍቅሩ ተሸንፋ እርሱም ተሸንፎ በአኽላቋና በታዛዥነቷ እረታቻቸው። ሰይድና ዙበይር ግን አቲካ ላይ የነበራቸው ቅናት መልኩን እየቀየረ መጥቷል። በጣም ፈሩላት። የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ሄዳ ልትሰግድ ስትዘጋጅ መሄዷን መጥላታቸውን ቢነግሯትም ከፈለክ አቆማለሁ በማለት ነበር ከበሯ ተመልሳ እንደገባች በክፍል 10 ያየነው። አቲካ በረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ላይ ያሳደረች የነበረው ተጽዕኖ ወደር አልነበረውም። ሰይድና ዙበይር ግን መቋቋም አልቻሉም። ለሁለተኛ ጊዜ አቲካን መስጂድ መሄዷን መጥላታቸውን ሲገልጹላት አቲካም ይህ ጥያቄያቸውን በቅናት ላይ የተመሰረተና ሊቀይሩት ይችሉ ዘንድ በለዘብታ ቃል የአዋም ልጅ ሆይ፣ በዚያም ጊዜ የሚወዱትን ሰው ሲጠሩ በአባቱ ስም ነበር። ረሱል ሰለላሁ ዐለይሂ ወሰለም ጋር፣ አቡበከር ጋር፣ ዑመር ጋር የሰገድኩበትን ሙሰላይን ለቅናትህ ብዬ እንድተው ከፈለክ እተዋለሁ ብላ ጠየቀቻቸው። ሰይድና ዙበይርም በፍጹም ወላሂ አልከለክልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሰላት ከወጣች የምትመለስ አይመስላቸውም። ልባቸውም አረጋለ። ማስገደድ ደግሞ ባህሪያቸው አልነበረም። አትሂጂ ማለትም አይበቃላቸውም። ነገር ግን ይህ ቅናት ወደሚያስገርም ድርጊት መራቸው። ከዚህ ቀጥሎ የማወጋችሁ በሰይድና ዙበይር ድርጊት ተገርማችሁ ምንም አይነት በጎ ያልሆነ ሐሳቤ እንዳታስቡ አደራ እየጠየቅኩ ነው። አረ በሐሳባችሁም ወል እንዳይል። ምክንያቱም
ከረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች ጋር ያለን አግባብ በአደብ መዋብ ይኖርበታል። ነቢያችንም ዐለይሂ ሰላቱ ወሰላም ይህንኑ ሰግተው በእጅጉ አስጠንቅቋል። ልብ ብለን እናድምጠው። አላህ በሶሃቦቼ ወይም አላህን ፍሩ በሶሃቦቼን በሚመለከት እኔ ከሞትኩ በኋላ እስልምናን ለመውጋት እነርሱን ዓላማ ወይም ኢላማ አታደርጓቸው። እነርሱን የወደደ እኔ እንደምወደው ሆኖ ነው የሚወዳቸው። እነርሱን ያስከፋ ወይም ያስቆጣም እኔ እንደምከፋበት እንደምቆጣበት ሆኖ ነው የሚያስቆጣቸው። እነርሱን ያስቸገረ እኔን እንዳስቸገረ ነው። እኔን ያስቸገረም አላህን እንዳስቸገረ ነው። አላህን ያስቸገረ ደግሞ አላህ ክፉኛ ሊቀጣው ተቃርቧል አሉ በሌላ ሐዲስ ላይ። አስሓባዎቼን እንዳትሰድቧቸው፣ አስሓባዎቼን እንዳትሰድቧቸው። ነፍሴ በእጁ በሆነው ምላለው አንዳችሁ የኡሁድን ተራራ የሚያክል ወርቅ ብታወጡ የአንዳቸውንም ደረጃ አትደርሱም ወላ ግማሹን አሉ። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሶሃቦችን በክፉ ማንሳት ወይም ሊያስብ የሚዳፈር ያለ አይመስለኝም። ወደ አቲካ ታሪክ ስንመለስ ሰይድና ዙበይር ረዲየላሁ አንሁ አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ሊሰሩ ነው። አንድ ቀን የሱብሒ ሰላት ለመስገድ ወደ መስጂድ ስትሄድ ሰይድና ዙበይር ውዱእ አድርገው ቀድመዋት ወጡና በኒ ሰዓድ የሚባለው ቦታ ላይ አድፍጠው ጠበቋት። በዚያ ጨለማ ስታልፍ ሰውነቷን መታ አድርገዋት በፍጥነት ተሰወሩ። አቲካም ደንግጣ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ ዓለይሂ ሰላቱ ወሰላም መስጂድ መሄዷን ትታ ወደ ቤቷ ተመልሳ ሄደች። ሰላቷንም እቤቷ ሰገደች። ሰዎች እንዲህ አደባጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይድና ዙበይር እቤት ተመልሰው ምነው መስጂድ አላየሁሽም አሏት። አላህ ይርሐምክ የአብደላ አባት፣ ከአንተ በኋላ እኮ ሰዎች ተበላሹ። ዛሬ ለሴት ልጅ መስጂድ ሄዳ ከመስገድ ጓዳ ውስጥ መስገዷ ይሻላታል በማለት ከዚያን ቀን ጀምሮ መስጂድ ሄዳ መስገድን አቆመች። ሰይድና ዙበይር ድርጊታቸው ቢጸጽታቸውም ሊቋቋሙት ያልቻሉት ስሜት ግን እዚህ አደረሳቸው። አቲካ ሰይድና ዙበይርን ወዳ ቤቷን አሙቃ ትዳሯን አሳምራ በደስታ እየኖሩ ሳለ የአቲካን ሐዘን ማስረሳት ሳይሆን የሚሸፍኑላት ሰይድና ዙበይር ከልክ ያለፈ ውዴታንና እንክብካቤን በማሳያት ነበር። ያ ነቢያችን ዓለይሂ ሰላቱ ወሰላም ተንብየው ያለፉት ትንበያ ወይም ፊትና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አልይ ኢብኑ አቡ ጣሊብን አልዋጋም በማለታቸው ብቻ ሰይድና ዙበይር ከፍተኛ ተቃውሞ ከፋሲቆች ገጠማቸው። በዚያም መንገድ ላይ የሄዱ በአሰቃቂ ሁኔታ በአምሮ ኢብኑ ጀርሙዝ በተባለ ፋሲቅ ተገደሉ። ሰይድና ዙበይር መንገድ ላይ ደማቸው ፈሶ በሚያስገርም ሁኔታ እነዚያ ሙጅሪሞች ያን ንጹሕ ደማቸው ላይ ተረማመዱበት። ሰይድና ዙበይር ባላሰቡበት ወቅት ነው የተገደሉት። አቲካ በሰማችው ዱብዳ ፊቷ ከለበሰ፣ ጠቋቆረ። አንተ ዙበይር ያስጀመርከኝን ፍቅር ሳታስጨርሰኝ እንደወጣህ ቀረህብኝ አለች በታላቅ ሲቃ እየጮኸች። እምባዋ መቆሚያ አልነበረውም። ለገዳዩ ደግሞ በግጥም ስትጠይቀው ሳያስበው ከፍተህ ከኋላው አድፍጠህ ገደልክብኝ ውዴን አንተ ምን ክፉ ነህ፣ ታውቀው ነበር እንዴ ጀግናው ባለቤቴን፣ ልገልህ ነው ብለህ በነገርከው ውዴን፣ ቀድመህ ብትነግረው ደርሰህ ጀግና ብትሆን፣ ሰይፍህን አውጥተህ ብትሞክረው ባሌን፣ ነፍስህ ትሆን ነበር በእርሱ ዕጣ ቦታ፣ እጅህ ሽባ ይሁን አንተ ፈሪ ሽፍታ፣ ገድለህ ምን ተጠቀምክ እርሱን አሳልፈህ፣ የሸሂድ ደም አታውቅ አንተማ ክፉ ነህ እያለች ስንኟን አነበነበችው። አቲካ ከባድ የሆነ የሐዘን ማዕበል አሁንም መታት። ሌት ተቀንም አነባች፣ አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ሰይድና ዙበይር ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጃቸው አብደላህ ወደ አቲካ መጥቶ አቲካ ሆይ አታስቢ፣ ሐዘንሽ ይብቃ፣ አንቺም እናታችን ነሽ፣ የአባታችን ሐቅ ይገባሻል፣ ነይ ውርስ ተካፋይ ብሎ ሲጠራት እኔ አለች አቲካ፣ እኔ የዙበይር ትዝታዎች ይበቁኛል ብላ ውርስን እምቢኝ ብላ መለሰቻቸው። ተመልከቱ እዚህ ላይ ጥያቄዎቹንም ምላሿንም። ያ አላህ። አብደላህ ግን እቤት ሄዶ ተመልሶ ወደ አቲካ መጣና ድርሻዋ የሚሆነውን 600,000 ዲርሃም አስረከባት። አሁንም ሸሂድነትን የፈለገ እርሷን ያግባት። በአስገራሚ ሁኔታ አቲካ ሶስተኛውና ውዱን ባሏን ዙበይርን አጣችው። ሰይድና ዙበይር ኢብኑ ዓዋም እርሷን ካገቡ በኋላ ብዙ ትዝታንና ብዙ የማይረሱ ቀናትን አሳይተዋት ነበር። ሐዘኗንም በዚያ በላቀ ግጥሟ ገልጸው ነበር። ነገር ግን ከዚህ ሁሉ ሐዘን ጋር ተቋቁማ የቀረባትን ፈገግ ብላ ሊያጽናናት የሞከረውንም ከአጽናኙ በተሻለ ሁኔታ ራሷው የአላህ ራሕመትና እዝነተ ሰፊነቱን በመናገር ትሸኛቸው ነበር። ነገር ግን ሰዎች ሁሉ ተሰናብተዋት ሲሄዱ ቤት ውስጥ የሰይድና ዙበይር ድምፅና አካሉ የሌለበት ቤት ጭር ብሎባት በጥልቅ የትዝታ ውቅያኖስ ውስጥ ትዋኛለች። ሰይድና ዙበይር አንድ ነገር ትተውላት የሄዱት ልብሳቸው ላይ የነበረው የሚወዱት የዕጥር ሽታቸው ነበር። አዎን አቲካ ምንኛ ቻይ ሴት ነሽ። ሰይድና ዙበይርንም ከመውደዷ የተነሳ ሞተውም እንኳ የሚፈልጉትን ነገር እያሟላች እየጠበቀችም ነው። ያንን የተወችውንም መስጂድ ፈርዷንም ሰላት እዚያው ለማቆም በወሰነችበት አቋም ላይ ነበረች። የባል ሐቅ ከሞት በኋላም ይጠበቃል እርሷ ዘንድ። ያ ሰላም! አላህ ሆይ ወንዶቻችንንና ሴቶቻችንን በሕይወት እያሉ ያለባቸውን ሐቆች የሚያሟሉ አድርጋቸው። እዚህ ላይ አሳሳቢው ነገር ለሰይድና ዙበይር መገደል ምክንያት የነበረው በመዲና ውስጥ የተፈጠረው ከባድ ፊትና ትልቅ ደረጃ ላይ የመድረሱ ነገር ነበር። ከሰይድና ዑመር ኢብኑል ኸጣብ በኋላ ኸሊፋ የነበሩት አሚረል ሙእሚኒንና ሰይድና ዑስማን ኢብኑ ዓፋን ከ10ሩ በጀነት ቡሽራ ያገኙት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰይዲና ዑስማንን እንደወደዷቸው እንዳወደሷቸው ነበር የሞቱት። አንድ ጊዜ በኡሁድ ጦርነት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከሰይዲና ዑመር ኢብኑል ኸጣብ ሰይዲና ዑስማን ጋር ይህን ተራራ ላይ ሲወጡ የኡሁድ ተራራ ተንቀጥቅጦ ነበር። ረሱል ሰለላሁ ዐለይሂ ወሰለም አንተ ተራራ ኡሁድ ሆይ ተረጋጋ፣ በላይህ ላይ የቆሙት እኮ የአላህ ነቢይና ሁለት ሸሂዶች ናቸው ብለው ነበር። ይህ ፊትና የተጠነሰሰው የመን ውስጥ ይኖር የነበረ የሁዲ ቅጽል ስሙ ኢብን ሰውዳ ወይም የጥቁሯ ልጅ ተብሎ የሚጠራ የአላህ ጠላት ነው። ወላጅ እናቱ ገጽታዋ በጣም ጥቁር ስለነበረ ነው ይህ ስያሜ የተሰጠው። ይህ ሰው ታዲያ የሰይዲና ዑመርን መሞት ተከትሎ እድሉን ለመጠቀም ሴራን ሸረበ። ከዚያም ሴራውን በተግባር ለመከወን እንዲመቸው ሲል እስልምና ተቀብያለሁ በማለት ብዙ ተከታዮችን አፈራ። ወደ መዲናም በመዝለቅ የእስልምናን አቂዳ በመቀያየር ግራ የሚያጋባ ትምህርትን ማስተማር ጀመረ። ከዚያም ውሎ እያደረ ሶሃባዎችን ለመከፋፈል ሞከረ። በመጨረሻም ሦስተኛውን ኸሊፋ አሚረል ሙእሚኒን ዑስማንን መግደል እንዳለባቸው ጥላቻ ሰበከ። ሰይዲና ዑስማን ቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፊትና ሰዎች መጥተው የቤታቸውን በር በእሳት ካቀጣጠሉ በኋላ የተከበረ ቤታቸውን ደፍረው ገቡና በሚዘገንን ሁኔታ በሰይፍ 9 ጊዜ ወጓቸው። ከዚያም ሦስቱን ላላህ ነው፣ ስድስቱ ለራሳችን ነው በማለት ፎከሩ። ሰይዲና ዑስማንም ንጹሕ ደማቸው እየቀሩት በነበረው የአላህ ቃል ቁርአን ላይ እንደ ውሃ ጅረት ፈሰሰ። ከዚህ በኋላ የፊትና በርን የሚዘጋ ወንድ ጠፋ። የአላህ ራህመት ሆኖ ግን ታላላቆቹ ሰሃባዎች ይህ ክስተትን ሳያዩና ከመፈጠሩም በፊት በጥቂት ጊዜያቶች ብዙሃኖቹ ሞተዋል። በዚህም ሰበብ መዲና ውስጥ በየዕለቱ እርስ በእርስ የደም መፋሰስ ቁም ነገር ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገው ታላቁ ሶሐቢ ሰይዲና አሊይ አቡ ጣሊብም አንዳች መፍትሄ መጣላቸው። አዎን፣ በዚህ ቀውጢ ጊዜ ሸሂድ ሆኖ ለማለፍ አቲካን ለትዳር መጠየቅ። እናም ደፍሮ አደረገውና ጠየቃት። አቲካም የነበረባት ሐዘን ሳይቀልላት ሰይዲና አሊይ አቡ ጣሊብን አግብታቸው ምን እንደሚፈጠር ስላወቀች ጉዳዩን ጉዳይ ሳትለው ይህን መልስ አሳወቀቻቸው። አልይ ሆይ፣ እኔ ለአንተ እንደምኞትህ ቃል ኪዳን እገባልሃለሁ። በቅርቡ የምትፈልገውን ሸሂድነትህን በአላህ ፍቃድ ታገኛለህ አለቻቸው። እናም ሸሂድ ለመሆን የግድ እኔን ማግባት አይጠበቅብህም አለቻቸው። አዎን፣ ሰይዲና አልይም አቲካን ለትዳር በተመኟት በጥቂት ቀናት ውስጥ ሸሂድነትን አገኙ። ረዲየላሁ አንሁም አጅመዒን። ከዚህ በኋላ አቲካን ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሰይዲና ሁሴን ሆኑ። እኚህ ሶሃባ ደግሞ የዓሊይ ኢብን አቡ ጣሊብ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። አቲካ ከሰይዲና ሁሴን ጋር በመጋባቷ ከረሱል ሰለላሁ ዐለይሂ ወሰለም ጋር አማችነትን አገኘች። ምንኛ የታደለች ሴት ነች በአላህ። በቀደመው ትዳሯ አቲካ እቤቷ ሆና ነበር የባለቤቶቿን ሸሂድነት ስትሰማ የነበረው። አሁን ግን ሁኔታዎች ተቀይረዋል። ውዱን ባለቤቷን ሰይዲና ሁሴንን የሄዱበት ቦታ ሁሉ አብራቸው በመሄድ ጂሃዱ ላይም ተሳታፊ መሆን ጀመረች። ሸሂድነትም ከመጣ ከባሏ ጋር አብራ ሸሂድነትን አንድ ላይ መቅመስን እናፈቀች። ይህን የምትጠላ ማን ሴት አለች ከኛ ውስጥ? በዚህም ከዕለታት በአንዱ ቀን ኩፋ በሚባለው የኢራቅ ከተማ አስደንጋጭ ክስተት ተፈጠረ። ሰይዲና ሁሴን አቲካ ፊት በአሰቃቂ ሁኔታ አይኗ እያየ ተገደሉ። ይህ ሲፈጠር አቲካ የውዱን ባለቤቷን ራስ ከወደቀበት አፈር ላይ ብድግ አድርጋ በለቅሶና በሐዘን ያማከለ ኡኡታዋን ገዳዮቹ እንኳን ደፍረው መስማት በከበዳቸው ሁኔታ ጮኸች። በፍጹም ሊያዩት የማይችሉት የግፍ ግድያ ነበር የተፈጸመው።
ሁኔታው ሁሉ የሚያሳዝን ክስተት ነበር። የአቲካ ሐዘኗ እጅጉን የከፋ ደረጃ ደረሰ። አቲካ ከዚያን ቀን በኋላ ከሁሉ ነገራት ራሷን አግልላ ስትኖር ቆየች። የሐዘኗን ክብደት ለብቻዋ መቋቋም አቅቷት ሌት ተቀን ስታነባ ያ ያማረና የሚማርክ ዓይኗ ለዓይነ ስውርነት ተዳረገ። አዎን፣ አቲካ እነዚያን ወጣቶች በመልኳ ማርካ ሊያገቧት ቤቷን ጠዋፍ ያደርጉላት ወንዶች ድንቋ ሴት በታላቅ አኽላቋና ቁንጅናዋ ታላላቅ ሶሃባዎችን የማረከች ብዙ ወንድ በውበቷ ያደነቃት አቲካ አይነ ስውር ሆነች። ኢባዷን ግን አልተወችም፣ በረታችበት። የሚገርመው ነገር ግን እንዲህም ሆና እንኳን ትዳር ጥያቄ አልተቋረጠም። እርሷ ግን ለትዳር የሚጠይቃትን ወንድ ሁሉ ረሱል ሰለላሁ ዐለይሂ ወሰለም አማቼ ናቸው፣ በሳቸው ላይ ማንንም አልጨምርም ብላ ተከላከለች። አሁን ግን ሁሉም ነገር ታሪክ ሆነ። ይህች ቆንጆና ውድ እመቤት አቲካ ረዲየላሁ አንሃ በሂጅራ የዘመን አቆጣጠር በ40ኛው ዓመት ላይ ታማ ሞተች። ያ ሁሉ በጎ ስራዎቿ፣ ተወዳጅ ባህሪዋ፣ ለባል ሐቅ የከፈለችው መስዋዕትነት፣ ውዴታና ፍቅሯ፣ ትዕግስትና ኢባዷ ታሪክ ሆነ። እርሷ በዚህ ሁሉ ጉዳዮቿ እንደታጀበች ከአላህ ዘንድ ወደ አኼራ ሄደች። አሁን ላይ ይህች ሴት ለዓለም ባለትዳር ሴቶች ፍጹም ተምሳሌት መሆን የምትችል ነች። አቲካስ ወደ ፈጣሪዋ ይህን ስራዋን ይዛ ሄዳለች። የዘመኑ ውዷ እህቴ ሆይ አንቺስ ምን ይሆን ይዘሽ ወደ አላህ ምትሄጂው? ይህንን ታሪክ ላቀረበልን ለኡስታዝ ሙሐመድ ዳውድ አላህ ረዥም ዕድሜ ሰጥቶ ያቆይልን። ታሪኩን በማዳመጥ በትዕግስት እስከ መጨረሻው ለነበራችሁ አላህ ምኞታችሁን ሙሉ ያድርገው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።